ከነሐሴ አጋማሽ ጀምሮ በአማራ ክልል የሚከበሩት የሻደይ፣ አሸንድዬ፣ ሶለልና ሌሎች በዓላት የማጠቃለያ መርሃ ግብር በባህር ዳር ከተማ ተካሂዷል። በዓላቱ ሴቶችንና ልጃገረዶችን ነጻነት በማጎናጸፍ በውስጣቸው የተለያዩ ባህላዊ እሴቶችን አካተው በአደባባይ የሚከናወኑ መሆናቸው ልዩ ድምቀት እንዲጎናጸፉ ማስቻሉ ተገልጿል።
በዓሉ ሴቶች ማህበራዊ ስርዓቱን ተከትሎ በየአደባባይና በየመንገዱ እየተዘዋወሩ በፍቅርና በመተሳሰብ ስሜት በነፃነት በመንቀሳቀስ የሚጫወቱ ሲሆን፣ በአጠቃላይ ባህላዊ፣ ሃይማኖታዊና ልማዳዊ እሴቶችን በአንድ ላይ በመያዝ የሚቀርቡ ጨዋታዎች መሆናቸው በዓሉ የተለየ ድምቀት እንዲኖረው ያደርጋል።
የሻደይ፣ አሸንድዬ፣ ሶለልና ሌሎች በዓላት በውስጣቸው የያዟቸውን በጎ እሴቶች ማስጠበቅና ኢኮኖሚያዊ ፋይዳቸው ማሳደግ ላይ ትኩረት አድርጎ መስራት እንደሚገባም በማጠቃለያ መርሃ ግብሩ ላይ ተነስቷል።
እንዲህ አይነት የሕዝብ በዓላቶች ሃይማኖታዊ፣ ባህላዊ እና ታሪካዊ እሴቶች በውስጣቸው በርካታ ጠቃሚ እሴቶች ያሏቸው ሲሆን፣ እነዚህን መልካም እሴቶች በማስጠበቅ ያላቸውን ማህበራዊና ኢኮኖሚያዊ ፋይዳቸውን በማሳደግ ለሕዝባችን አንድነትና ለአገራችን ልማት መረጋገጥ የራሳቸውን አስተዋጽኦ እንዲያበረክቱ ሁላችንም የሚጠበቅብን ኃላፊነት እንድንወጣ መልእክቴን እያስተላለፍኩ፣ መጪው ጊዜ የመተባበር፣ የመደጋገፍ፣ የመረዳዳት እንዲሆንልን እመኛለሁ።
በክልሉ ሁሉም አካባቢዎች በተለያዩ ይዘትና ስያሜ የሚከበሩት እነዚህ በዓላት የማህበራዊና የባህል ትስስር መሳሪያዎች በመሆናቸው ጥበቃ ሊደረግላቸው ይገባልም ተብሏል።
ልጆቻችን፣ ወጣቶቻችን በጎዳና ላይ ወጥተው የሚያከብሩት ባህል በይዘቱ፣ በተመሳሳይነቱና በአከባበር ይዘቱና ባለባበስ ሁኔታው ሲታይ ተመሳሳይነትና አንድነት መኖሩ እነዚህ ባህሎች እኛ የተካመርን፣ እነዚህ ባህሎች እኛ ተሳስረን የምንሆንና አንድ ቋንቋ፣ አንድ ባህል፣ አንድ ድርጊትና አንድ ራዕይ ያለን ሕዝብ መሆናችንን የሚያሳዩ በመሆኑ በዚህኛው ገጽታቸውም ድጋፍና እንክብካቤ ይደረግላቸዋል።
በዓላቱ እሴታቸው ተጠብቆና ፋይዳቸው አድጎ እንዲከበሩ የክልሉ መንግስት አስፈላጊውን ድጋፍ በማድረግ እንደሚቀጥልም ተነስቷል።
የክልሉን ባህላዊ ትውፊቶች ለማጎልበትና እየሰፉ እንዲሄዱ ለማድረግ የክልሉ መንግስት በተለይ የቱሪስት መዳረሻዎችንና ለሕዝብ አንድነትና ትስስር ፋይዳ የሚኖራቸውን በተለይም የሕዝብን ስነ ልቦና ከፍ አድርጎ በመገንባትና የትውልድን አስተሳሰብ በመቅረጽ ረገድ ፋይዳ ያላቸው ባህላዊ ትውፊቶች ላይ ትኩረት ሰጥቶ ለመስራት ለዚህ የሚሆን በጀት፣ ለዚህ የሚሆን አሰራሮችን በመዘርጋት በኩል የክልሉ መንግስት ምንጊዜም ያላሰለሰ ጥረቱን ሲያደርግ ቆይቷል። አሁንም ያደርጋል።
የሻደይ፣ አሸንድዬ፣ ሶለልና ሌሎች በነሐሴ ወር የሚከበሩ በዓላት ባህላዊ እሴታቸው ተጠብቆ ገጽታ መገንቢያና ሀብት መፍጠሪያ መሆን እንዲችሉ የክልሉ ባህልና ቱሪዝም ቢሮም በትኩረት እየሰራ መሆኑን ገልጿል።
እነዚህ ባህላት ባህላዊ ይዘታቸውን ሳይለቁ ከትውልድ ወደ ትውልድ ይሸጋገሩ ዘንድ ባህልና ቱሪዝም ቢሮ ባህላችን ለዘላቂ ሰላማችንና አንድነታችን በሚል መሪ ሀሳብ በሁሉም የክልላችን አካባቢዎች በድምቀት ሲከበር ቆይቷል። ይህን ባህል የአሁኑ ትውልድ ባህላዊ ይዘቱንና ትውፊቱን ሳይለቅ እንዲከበር በማድረግ ለባህል ግንባታ ያለውን ከፍተኛ ሚና በማሳየት የሀገር ውስጥና የውጭ ሀገራት ጎብኚዎች መሳብ እንዲችል ገጽታ መገንቢያና ሀብት መፍጠሪያ ሆኖ እንዲያገለግል በትኩረት እየሰራን እንገኛለን።